ቼኩን አላዘጋጀው።
ደፍራ ፈርምልኝ አለች። እናንተ ምን አልክ?
የገባችበት አገባብ እምቢ ቢያስብል ቤቱ የሱ እንደነበረ ነው የነገረች።
ታዲያ እኔ ምን ልርዳ?
ስታወሩ ሰምቻለሁ። ካሌብ ጋር ነው የምደውለው። በይና ነገር እንቀር።
በጣም ጥሩ። እሷን ለማብሸቅ ደግሞ ማን ብሎ
ታውሪኝ ከማን ጋር ናት የሚለውን ለማጣራት ነው አይደል የመጣሽው?
የመጣሁትማ ከአባዬ ጋር ያወራሽውን የማጭበርበር ወሬ ሰምቻለሁ ልልሽ ነው።
ምንድን ነው የምታወሪው?
የመጣሁትማ ግልጽ ነው። ቤት ልትወርሺ አማረሽ አይደል?
አንቺ ሴትዮ ክፍሌን ለቀሽ ውጪ።
እወጣለሁ፣ ግን ይህንን እወቂ፣ ሁሉንም ነገር ደውዬ ለካሌብ እነግረዋለሁ።
ንገሪኝ።
ይሄ ሎቴ ነው ወጣችሁ? አዎ ስራ ሄዳችሁ ነው የመሰለን። እሺ በቃ ይቅናሽ።
ይህን ሁሉ ለእሱ ነው የሰራሽው?
በላሽ አይደል? የሰው ምን ያሳይሻል?
ትሁት፣ ይሄ ለእኛ ያለሽ ንቀት ያሳያል።
ለእናንተ ማቅረብ ያለብኝን እኮ አቅርቤያለሁ አይደል እንዴ?
ታዲያ ለምን ተለያየ?
በጉልበቴ ለምሰራው አንቺ ምንም አይመለከትሽ።
አስቤዛ የሚሸምተው ማን ነው?
እኔ ብለሽ መቼም በሳቅ አትገይኝማ።
ባሌ ነው።
ለእሱም አባቱ ነው።
እንዲሁ ነን ከአንቺ ጋር እንዴት እንደምንዘልቅ እናየዋለን።
ዳኒና ቲና የካሌብን እግር ጠብቀው እንግዲህ እንደተለመደው ያንን አኩኩሉሽ ጨዋታ መጫወት ጀምረዋል። ካሌብ እንግዲህ ወደፊት ልወጣ ብሏል። ግን የሚያሳዝነው ነገር ስልኬን ረሳሁት በማለት እንግዲህ በመሀል አቋርጧቸው ገብቶ ነበረ። ካሌብ እንግዲህ ጉዳዩን አይቶ እንዳላየ ነበር የተዋቸው። ካሌብ ሁሉንም ነገር ከዳኒ ጋር ያደረጉትን እንዲሁም ደግሞ ሶፋ ላይ ቁጭ ብለው ምን ሲያደርጉ እንደነበረ ያያቸውም ይመስላል። እሱ ግን ምን እየሰራችሁ ነው ብሎ ከማስደንገጥ ይልቅ ስልኬን ረሳሁት ብሎ ነበር ገብቶ ያናገራቸው። ቲናም እንግዲህ እንደዛ ነው እንዴ በማለት ደንግጣ አዎ ይላትና ስልኩን ይዞ ይወጣል። ዳኒና ቲናም እንግዲህ ወደ ስራቸው ይገባሉ። ዳኒ እንግዲህ በቃ እያስገደድሽ ነው እኮ ይህ ፍላጎት ሳይሆን ተገድጄ ነው እያስጨነቅሽ ነው ያለሽው። ይሄ ነገር ይቅርብን ተይ። እነዚህ ሰዎችማ ነቅተውብናል። እያንዳንዱ ጨዋታ ያውቃሉ፣ ግን ደግሞ አይተው እንዳላዩ እየሆኑ ነው እንጂ እስካሁን ያደረግነውን ነገር ጠንቅቀው ያውቃሉ። እባክሽ ይህን ነገር እናቁሚ እናቁሚ እያለ ይወተውታታል። ቲና ግን በጭራሽ አሁን አባዬ ምንም አያስታውስም። በዛ ላይ ደግሞ ባለቤቴ የለም ታውቃለህ። ይህን አጋጣሚ መጠቀም አለብን። እንደውም ካሌብ ከቤት ስለሌለ ወዴትም መሄድ አችልም፣ አብረኝ ትሰንብታለህ። ካሌብ ሲመጣ ግን ትወጣለህ ከዚህ ቤት ትለዋለች። ዳኒ እንግዲህ እንደምንም ብሎ እሺ ብሎ አብሯት ለመሆን ተገዷል። ያው እየተልመጠመጠ ነው ማለት ይቻላል። አባታቸውም እንግዲህ ወደ ውስጥ ግብት ይላል። አሁንም አንድ ላይ እንደተቀመጡ ያገኛቸዋል። ሰላም ነው አባዬ አለችው። ደህና እንዴት ነሽ? ወደ ስራ አትሄድም? አረ ወደ ስራ እሄዳለሁ እንጂ ለማንኛውም በቃ እስኪ ስራ ልሄድ ስለሆነ መስታወት ያለው ከእናንተ መኝታ class ነው አይደል ልጅ በማለት አባትየውም እንግዲህ ወደ እነ ቲና መኝታ ክፍል መሄድ ይጀምራል። ቲናም እንግዲህ ምንም አይነት መስታወት እኮ አያስፈልግም አባዬ፣ አንተ እኮ አሁንም ቢሆን ንጉስ ነው በማለት ተሞግሰዋለች። ወደ ውስጥ እንዳይገባባት ያገኘችውን አጋጣሚ ተጠቅማለች። ሰውየው ግን አይ እንደዛማ ሊሆን አይችልም በማለት ተከታትሏት ነበር የገባ። ከገባ በኋላም እንግዲህ የዳኒን ሱሪ ያገኘዋል። አይ እንግዲህ ቲና ዝም ብላ መቀበጣጠር ልትጀምር ስትል አስቀድሞ እሱ ይህ ልጅ ምን ነበረበት ግን ሱሪውንና ልብሱን ብታጣጥፊለት የካሌብ ሱሪ ነው እንዴ በማለት ጠየቃት። እሷም ልክ ነህ አባዬ፣ እንዴ ረስቼው እኮ ነው ይህ ስራ የኔ ነበረ ማጣጠፉ ማስተካከሉ መኝታ ክፍል ይቅርታ አሁን አስተካክለዋለሁ በማለት እንግዲህ በእጁ የነበረውን ሱሪ ትቀበለዋለች። ሰውየው እንግዲህ የማን ሱሪ እንደሆነ በደንብ ጠንቅቆ ያውቃል። የልጁ የካሌብ ሱሪ እንዳልሆነም አውቋል። ቲናም ከወጣላት በኋላ እንግዲህ ወደ ጓዳ ነው የገባችው። ያ ዳኒ የሚባለው ሽልጥልጥ እንግዲህ አሁንም እየተደባበቀ የሚሰራውን እያንዳንዱ ስራ እየሰራ ነው።
እኔ የምልሽ ይሄ ነገር ቢቀርብን ምን ችግር አለው? ተይ እያለ አሁንም ይለምናታል። አንቺ እኮ በጣም ያስገደድሽን ያለሽው እንጂ እኔ ፈልጌ አይደለም እያለ ይደጋግማታል። ዳኒ ከዚህ ጋር ቴናን የሚፈልጋት አይመስልም። ቴና ግን እኔ ይህን ሁሉ ነገር የማደርገው ለፍቅር ስልና ለአንተ ስል ነው እንጂ ሌላ ምንም አይደለም። ይባስ ብሎ ማገዝ ነበረብህ እንጂ ለምንድን ነው ከጎን የምታርቀኝ? ኧረ ተው እያለችው ነው። እንግዲህ በኋላ እውነቱን ስታውቅ እንዳይቆጫት እንጂ ይህ ሁሉ ኃላፊነት ጋሸም እንግዲህ ወደ ስራ ሄዳለሁ ብሎ ወጣ ይላል። ሰራተኛዋ ትሁትና ቴናም ይገጣጠማሉ። ምግብ አቅርቢልን በማለት ፍጥጫ ጀመሩ። እኔ የምልሽ አሁን ይህ ምግብ ለማን የሰራሽው? ይህ ለአባዬ ነው ትላታለች። ለምን የተለያየ ምግብ ሰራሽ? ለእኛ ሌላ ለሱ ሌላ፣ ለምንድን ነው አንድ አይነት የማሰሪው? ይህ እኮ የሚያሳየው ንቀትሽን ነው፣ አለመታዘዝሽን ነው። እንደዚህ መሆን የለበትም። ሲመጣ ለካሌብ እናገራለሁ እያለች ሰራተኛዋን ታስፈራራታለች። ሰራተኛዋም እንግዲህ ይለይላት ብላ ክርክሩ እንደቀጠለችው ነው። ቅውጥም አድርገዋለች። ሲጀመር ይምጣ አሁን አባዬ ይመጣል። ሲጀመር መክሰስ ተሰርቶ አያውቅም እንጂ ስሪ ብትይ ኖሮ እሰራ ነበረ። እኔ በጉልበቴ ሰርቼ ለማድረው ምን አገባሽና አሁን የተለያየ ምግብ አቀረብኩ አላቀረብኩ ዋናው ነገር መብላታቸው አይደል ትላቸዋለች። እሺ ብላ እንግዲህ በጣም ከተናደደች በኋላ ወደ ሳሎን ሄዳ ቁጭ ትላለች። አሁንም አባዬ የምትለው እንግዲህ መጥቶ ምሳውንም ይበላል። ከበላ በኋላም እንግዲህ ትሁት ግን ለምንድን ነው የተለያየ ምግብ ያቀረብሽው? እንደው በአይን እኮ ብቻ በሉኝ ይላል። እንግዲህ ምንም አላስበሉኝም፣ አይንን ያስበላሽኝ። ለማንኛውም ከዚህ በኋላ ተመሳሳይ ምግብ ብታቀርቢ የተሻለ ነው በማለት ይመክራታል። እሷም እሺ ትላለች። አጅሪት ቲናም እንግዲህ ቤቱን በራሷ ስም ለማድረግ ትፈልጋለች። ያላት አማራጭ የማያስታውሰውን አባቷን መጠቀም ነው። እኔ የምልህ አባዬ ያው ስራ ትሄዳላ አታስታውስም። ይህ ቤት መጀመሪያ በእኔ ስም ነበረ። ከዛ ወደ ካሌብ አዞርኩት። ካሌብ ደግሞ ላንተ አዞረው እና ካላስቸገርኩ እንደው ይህን ቤት ብትመለስልኝ ትለዋለች። እሱ ታዲያም ችግር አለው ልጅ የአንቺ ቤት ማለት የኔ ነው በማለት እንግዲህ ጉዳዩን እሺ በማለት ዝም ይላታል። ትሁት በጣም ተበሽቃለች። እንዴ ይህን በሰማሽ ቁጥር ቆይ ገና ለገና አስታውስም ብለሽ እየተጠቀምሽበት ነው እንዴ? ለካሌብ ደውዬ ነው የማስፈራረው ብላ እንግዲህ ስልክ ልደውል ስትል እሺ በቃ አላጭበረብረውም እንዳትደውይለት በማለት ልትደውልለት የነበረውን ስልክ አቋርጣታለች። እሷም እሺ ካለቻት በኋላ አልተወችም ጉዳዩን። ትሁትና አባም እያወሩ ነበረ። እኔ የምልህ አባዬ የእነዚህ ልጆች ውሸት እኮ ባሰ። ቆይ ግን ሌላ ወንድ አቅፋ ስትተኛ ምንም አይደንቅም እንዴት? ለምንድን ነው ዝም የምትላት? አይ ልጅ ምን አደርጋለሁ ብለሽ ነው? ታያቸው እስኪ እንደፈለጋቸው የሆኑ በማለት እንግዲህ ለትሁት ይመክራታል። ትሁትም በጣም በግና ጉዳዩን በልቧ ሁሉም ነገር ይዛ ዝም ትላለች። ዳኒ የተባለውም እንግዲህ ከቤት ከወጣ በኋላ ስልክ ያወራል። የኔ ፍቅር በጣም እወድሻለሁ እያለ ማሞገስ ጀመረ። ቲናን እንግዲህ እየተጫወተባት ይመስላል። የራሱ ህይወት እንዳለውና በጣም የሚወዳት ልጅ እንዳለችም ያሳያል። ምክንያቱም ቲና ከዚህ ጋር እወድሃለሁ ትለዋለች እንጂ እሱ ግን ዞር በይልኝ፣ እራቂ፣ አልፈልግሽም እያለ ብዙ ምልክቶችን ያሳያታል። እሷ ደግሞ ያው ስለሚወደኝ ነው ብላ ዝም ብላለች። በሌላ በኩል እንግዲህ አንቺ ጨቅጫቃ ሚስት ከሆንሽብኝ ፍቅር እንደዚህ ሊገለጥ አይችልም። በነጋ በጠባ ቁጥር ከማን ጋር እንደማወራ መጠየቅ ነው ስራሽ፣ ምንድን ነው ችግርሽ እያለ ይጨቀጭቃታል። መንገድ ላይ ቆመው እንግዲህ ታዲያ እኔ እኮ ስለምወድ ነው በማለት ብገልጽለትም እሱ ግን ሊያምናት አልቻለም። ጨቅጫቃ ነሽ፣ እንደዚህ በጥርጣሬማ ልታምኝ አይገባም። ደግሞ ከአንቺ ተለይቼ እንዴት ነው ልወስልት የምችለው በማለት እንግዲህ ስልኩን ዘግቶ ጥሏት ነበር የሄደው። ወደ ቤት ከሄደ በኋላ አንቺ ሰራተኛ ግን ወይ አትበይ ወይ አታስበይን፣ ለምንድን ነው አርፈሽ ስራሽን ማሰሪ? ቤቱን በእኛ ሰው ለማዞር ለምንድን ነው ማተባበሪን? እያለ ማስፈራራት ጀመረ። ትሁትም እንደዚህማ ሊሆን አይችልም፣ እኔ እስካለው ድረስ ጋፈጣችኋለሁ በማለት እንግዲህ ጉዳዩን ተነግረዋለች። ዳኒ እንግዲህ ሰራተኛዋን እንዴት አድርጎ ከዛ ቤት ማስወገድ እንዳለበት ጠንቅቆ የሚያውቅ ይመስላል። ምክንያቱም ትሁት አሁን ላይ ለሁለታቸው አደጋ ናት። አባታቸውን እሷ ስለምትጠብቀው ሊያጭበረብሩት ቢሞክርም ስለምትናገራቸው ፈርተዋታል። ጋሸም እንግዲህ ትሁት ቤቱን በስም ያዙርልኝ ብላኛለች። ይህን ነገር ደግሞ አንቺ ማገዝ አለብሽ ይላታል። የውሸት ሰነዶችንም ለማዘጋጀት ፈቃደኛ ሆኖ እሺ ብላለች። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።